እንደ እግዚአብሔር ፈቃድ ከምስጢረ ሥጋዌ ቀጥሎ ዛሬ እንግዲህ ሶስተኛ ተራ ቁጥር የሚይዘውን ምስጢረ ጥምቀትን እንመለከታለን። እግዚአብሔር መንፈስ ቅዱስ እንዲያስተምረን በድጋሚ መልካም ፈቃዱ ይሁንልን። ምስጢረ ጥምቀት በምስጢረ ጥምቀት ትምህርታችን እንግዲህ ልናየው የሚገባ አጠቃላይ ይዘቱን የምናየው ከዚህ በፊት ሁለት ምስጢረ ሥላሴና ምስጢረ ሥጋዌን በመጠኑም ቢሆን ቀንጨብ አድርገን አይተናልና በምስጢረ ሥላሴና በምስጢረ ሥጋዌ ለተመሰረቱ ሰዎች ወይም ምስጢረ ሥላሴንና ምስጢረ ሥጋዌን ተምረው አምነው ለተቀበሉ ለነኚህ ሰዎች የሚፈጸመው ስርዓት ነው ማለት ይቻላል። ማለትም ምስጢረ ሥላሴና ምስጢረ ሥጋዌ እውን የሚሆነው በጥምቀት ነው ማለት ነው። የሁሉም መፈጸሚያ እነኚህ ሁለቱን አስቀድሞ እንዳልኳቸው ሁለቱን ተከታትሎ ላመነ የሚፈጸምለት ይሆናል ማለት ነው። ምን ማለት ነው? ምስጢረ ሥላሴ እንዳልኳቸው የእግዚአብሔርን አንድነትና ሶስትነት አምኖ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብሎ ምስጢረ ሥላሴን ተረድቶ ላመነ አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ስላለ በሥላሴ ላመኑ የሚገባ ሲሆን በሥላሴ ካመኑ በኋላ ደግሞ በሥላሴ ያመኑ ሰዎች ምስጢረ ሥላሴን እንዳመኑ እንደተረዱ ስለሚታወቅ ከዚያ ደግሞ ምስጢረ ሥጋዌ የሚባለው ደግሞ ከምስጢረ ሥላሴ ትምህርት ቀጥሎ ከሶስት አካላት አንዱ አካል ኢየሱስ ክርስቶስ ወይም ቃል አካላዊ ቃል ስጋ ለብሶ ከድንግል ማርያም ተወልዶ እንዳዳነ ማመን ነውና ይህ በዚህ ለተመሰረተ ሰው በዚህ ለጸና ሰው ምስጢረ ጥምቀት ይፈጸምለታል ማለት ነው። ምስጢረ ጥምቀት እንግዲህ እስካሁን ምስጢር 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 የሚለውን እንዳየነው ሁሉ የምስጢረ ጥምቀትም ትርጉሙ አንድ አይነት ነው። በምስጢረ ሥጋዌም ሆነ በምስጢረ ጥምቀት፣ በምስጢረ ሥላሴም ሆነ በምስጢረ ሥጋዌ፣ በምስጢረ ሥላሴ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ሲሆን በእምነት እንጂ በዓይን እንደማይታይ ምስጢር ይባላል ብለናል። በምስጢረ ሥጋዌም አምላክ ሰው ሆነ፣ ሰው አምላክ ሆነ ሲባል በእምነት ይቀበሉታል እንጂ እግዚአብሔር ሰው ሲሆን ሰው እግዚአብሔር ሲሆን አይታይም። በዚህ መሰረት ምስጢር ተብሏል ብያቸዋለሁ። ሌላው እንደዚሁ በተራውም ዛሬ ምስጢረ ጥምቀት ደግሞ በሚታይ አገልግሎት የማይታይ ምስጢር ይከናወናል። በሚታይ አገልግሎት የማይታይ ምስጢር ይከናወናል። ምን ማለት ነው? ምስጢረ ጥምቀት የሚባለው ከክርስቶስ ከአምላካችን ሰው ሆኗልና አካላዊ ቃል ሰው ሆኗል ብለናልና በምስጢረ ሥጋዌ እንዳመንነው እግዚአብሔር ሰው ሆኖ አይተናል አምነናልና በዕለተ ዓርብ በተሰቀለ ጊዜ ጎኑ በጦር ሲወጋ አንድ ወታደር ሐራዊ ወይም ወታደር ምንድነው ጎኑን በጦር ሲወጋው ከአንዱ ሽንቁር አንዱ ቀዳዳ ላይ መንታ እንደ አባቶቻችን በሚያስረዱት መሰረት እንደ ለፊደል ይላሉ። ከአንዱ ቀዳዳ ከአንዱ ሽንቁር አንዱ ጦር ከወጋው ቀዳዳ ከአንዱ ቀዳዳ ላይ በአንድ ፈሶ ከውጭ ሲወጣ መንታ ሆኖ እንደ ለፊደል እንደምታውቁት ከላይ ራሱ አንድ ነው፣ ከታች እግሩ ሁለት እንደሆነ ሁሉ ከአንዱ ሽንቁር ቀዳዳ ወይም ከአንዱ ቀዳዳ ወይም ከአንዱ ሽንቁር እንደ መንታ ሆኖ እንደ ለፊደል ስሩ አንድ ሲሆን ከውጭ በሁለት መንታ መልኩ ፈሷል። እሱ ምንድነው? መንታው ውሃና ደም ነው ማለት ነው። ውሃና ደም ነው። ውሃና ደም ፈሷል። ይህንን የዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ የምናገኘው ነው የሚሆነው።
ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ እንደ ለፊደሉ ነው ፈሷል። ስለዚህ መንታው ውሃና ደም ነው ብለናል። ውሃው ለጥምቀታችን፣ ደሙ ለቁርባናችን ሆኗል ማለት ነው። ስለዚህ በሚታይ አገልግሎት የማይታይ ጸጋ ይሰጣል ስንል የምናያቸው ካህናቱ ከዲያቆናቱ ጋራ ስርዓተ ቅዳሴውን አድርሰው ካህኑ መጽሐፈ ክርስትና ደግሞ ወይም ለዚያ ለጥምቀት የተመደበውን ጸሎት አድርሶ ስርዓተ ቅዳሴውን ፈጽሞ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ውሃው በዚህ የምናየው ውሃ ወደ አምላካዊ ደም ወይም ከአምላክ ከጎኑ ወደ ፈሰሰው ደም እንደሚለወጥ ወይም እንደሚቀየር እናምናለን። ይህንን በእምነት እንጂ በአይን ሲለወጥ አይታይም። ከውሃ ወደ ደም፣ ከደም ውሃ ወደ ውሃ ሲቀየር አይታይም። ለምሳሌ የግብፅ ውሃ ወደ ደም ሲቀየር ታይቷል። እንደዚህ አይደለም። ይሄ በመሆኑም በማየት ሳይሆን በእምነት የምንቀበለው ይሆናልና ይሄ ምስጢረ ጥምቀት ይባላል። በአጠቃላይ እንግዲህ እንደ መቅድም ስናየው ጥምቀት በምስጢረ ሥላሴና በምስጢረ ስጋዌ ለሚያምኑ ሰዎች ሁሉ የሚሰጥ የኃጢአት መደምሰሻ፣ ከእግዚአብሔር የልጅነት ጸጋ መቀበያ፣ የመንግስተ ሰማያት መውረሻ ነው ማለት ነው። ምስጢር መባሉም እንዳልኳችሁ በእንዲህ መልኩ በእምነት እንቀበለዋለን እንጂ በአይን ስለማይታይ ካህኑ ለጥምቀት የተመደበውን ጸሎት አድርሶ ሲባርከው ውሃው ተለውጦ ቅድም እንዳልኳችሁ ማየ ገቦ፣ ገቦ ማለት ጎኑ፣ ከጎኑ ወደ ፈሰሰው ውሃ ይለወጣል። ከእግዚአብሔር ዘንድ የጸጋ ልጅነትን ያሰጣል። ይህን አድራሻ ሰጥቻችኋለሁ። ዮሐንስ ወንጌል ምዕራፍ 19 ቁጥር 34 እስከ 35 ማየት ጠቃሚ ነው። አምኖ የሚጠመቅ ሁሉ የኃጢአት ስርየት ያገኛል ማለት ነው። በመሆኑም በምስጢረ ጥምቀት ሁለት ነገሮች ይከናወናሉ። አንድ የኃጢአት ስርየት ይገኛል። የኃጢአት ስርየት ይገኛል ማለት አሁን ለምሳሌ ሕፃናት ሲጠመቁ ሕፃናት ምን ኃጢአት አለባቸውና ከተባለ ያለ ጥምቀት ስርየት የለምና ያልተጠመቀ የእግዚአብሔር መንግስት ሊወርስ አይችልምና ኃጢአት ሰራም አልሰራም ካልተጠመቀ ስርየተ ኃጢአት አያገኝም፣ የእግዚአብሔር መንግስት ሊወርስ አይችልም። ስለዚህ ጥምቀት የኃጢአት ማስተስረያ ነው የሚባለው ለዚህ ነው። ሁለተኛው ጥምቀት የኃጢአት ማስተስረያ ሲሆን፣ ሌላው ደግሞ ሁለተኛው የልጅነት መቀበያ የልጅነት ማረጋገጫ ምስጢር ነው። ይህንም አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግስት ሊያይ አይችልም በማለት የእግዚአብሔር ልጅ እንዲባልና ከእግዚአብሔር የተወለድኩ ነኝ ብሎ የእግዚአብሔር መንግስት ለመውረስ ድፍረት የሚኖረው አንድ ሰው ልጅነቱን በጥምቀት ሲያረጋግጥ ነው። በዚህ ዓለም አንድ አባቱ ከዚህ ዓለም የተለየ የባለጸጋ ልጅ የአባቱን ንብረት የከተማም ሆነ የገጠር ከሆነ ርስቱን፣ ከብቱን፣ እንስሳውን ወይም ደግሞ የጋማ እንስሳ የቀንድ እንስሳ ብሎ በገጠሩ መመዘኛ ሀብት አለ ተብሎ የሚታወቀውን፣ በከተማ ደግሞ የባንክ ንብረት፣ የባንክ ገንዘብ፣ የህንፃ የመኖሪያ ህንፃ እና ደግሞ እንዲያም ካለ ከፍ ካለ ድርጅትም ቢሆን በአጠቃላይ አባቱ ሀብት አለኝ የአባቴ ሀብት አለኝ ብሎ ለማሳወጅ የሚችለው ለመውረስ የሚችለው የልጅነት ማረጋገጫ ካለው። አንድ ሰው የፈለገው በዓለሙ የፈሰሰ ንብረት ቢኖረው ልጅ ያልሆነ ሊወርስ አይችልም። እንግዲህ እንደ ዘመኑ አጠራር ቢሊየነር ሚሊየነር የምትሉት ነገር በእንደዚህ ውስጥ በሀብት የተሞላ ሰው ከዚህ ዓለም በሚለይበት ጊዜ ልጅ ነኝ ያላለ ሀብታም ስለሆነ ብቻ አንድም ብር ሊያገኝ አይችልም። አንድም ብር ሊያገኝ አይችልም።
ልጅ ነኝ ካለ ግን አባቱ እንኳን በሕይወት ዘመኑ እያለ ባያውቀው ደብቆ የወለደውም እንኳን ቢሆን የተለያዩ ሰነዶችን ማስረጃዎችን ይዞ ሊወርስ ይመጣል። ለምን ሲባል ልጅ ነኝ ብሎ፣ ልጅ ነኝ ብሎ። ይሄ የምድራዊው ስርዓት ለሰማያዊው ስርዓት ምሳሌ ነው። ለሰማያዊ ስርዓት ምሳሌ ነው። አስተውሉ ወገኖቼ። በዚህ በኃላፊው ዓለም፣ በጠፊው ዓለም፣ ጠዋት ታይቶ ማታ በማይታየው ዓለም ልጅ ነኝ ብሎ መውረስ እንደሚቻል እንጂ ልጅ ያልሆነ ሁሉ መውረስ የማይችል ከሆነ ሐሰት ወይም ደግሞ ውሸት በሌለባት ዓለም በእግዚአብሔር መንግስት የእግዚአብሔርን ልጅነት ያላረጋገጠ የእግዚአብሔርን መንግስት ሊወርስ አይችልም። እንዲያውም በዚህ ዓለምስ እንዲያውም ለምሳሌ ቀረበ እንጂ በተጭበረበረ ሰነድ፣ በተጭበረበረ ምርመራ፣ በማስመሰል ልጅ ነኝ ብሎ ሊቀርብ ይችላል። መቼም በዓለም ፍጹም ሕግ የለምና፣ በዓለም ፍጹም ርትዕ ፍትህ የሚባል የለምና፣ እንዲያውም ዓለም ለውሸተኞች የተመቸች ናትና። በእግዚአብሔር መንግስት ግን ማጭበርበር የለም፣ ማስመሰል የለም፣ ውሸት የለም። በመሆኑም ልጅ ከሆነ ልጅ ነው፣ ልጅ ካልሆነ ልጅ አይደለም። ስለዚህ በጥምቀት ሲወለድ የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ ነኝ ብሎ ደግሞ መንግስተ ሰማያትን ለመውረስ እድል ይኖረዋል፣ ድፍረት ይኖረዋል ማለት ነው። ከእግዚአብሔር ልጅነት እንዳንወጣ እግዚአብሔር ይርዳል። ይህ እንግዲህ በጥምቀት የሚገኝ ሀብት ነው ማለት ነው። ስለዚህ ጥምቀት የኃጢአት ማስተስረያና የልጅነት መውረሻ፣ የልጅነት መቀበያ መመዘኛ ነው ማለት ነው። በመሆኑም አንድ ሰው በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወለደ ይባላል። ማንም ሰው በጥምቀት ከእግዚአብሔር ይወለዳል፣ ከፍዳም ይድናል። ከእግዚአብሔር ስለተወለደም የእግዚአብሔርን ርስተ መንግስተ ሰማያትን ይወርሳል። መንግስተ ሰማያትም በጥምቀት እንጂ ያለ ጥምቀት ልንገባባት አንችልም። ጌታችን ይህን አስመልክቶ ቅድም እንዳልኳችሁ እውነት እውነት እላችኋለሁ ማንም ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት መግባት አይችልም፣ መግባት አይችሉም። ይሄ በወንጌሉ የተረጋገጠ ሲሆን ቅዱሳን አባቶቻችን ሐዋርያት ከዚህ እየቀዱ ከዚህ እየወሰዱ በመልእክታቸው አስፋፍተው ጽፈዋል፣ አስተምረዋል። ከነኚህም ውስጥ የቅዱስ ጳውሎስ ደቀ መዝሙር የሚባለው ቲቶ እንግዲህ ቲቶና እስጢፋኖስ ማለት ቲቶና ጢሞቴዎስ ማለት ነው። የቅዱስ ጳውሎስ ደቀ መዛሙርት ናቸው። ይህ ቲቶ ደግሞ በመልእክቱ የጻፈውን እስኪ እንመልከት። ክርስቶስ አምላካችን ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግስት ሊወርስ አይችልም ብሎ የተናገረውን ቲቶ የሚባለው ደቀ መዝሙር በመልእክቱ በምዕራፍ 3 ቁጥር 4 እስከ 8 እንዲህ ብሎ ይናገራል። እንደ ምሕረቱ መጠን ቲቶ ምዕራፍ 3 ቁጥር 4 ነገር ግን መድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ ይላል። ነገር ግን ደግመዋለሁ፣ ቲቶ ምዕራፍ 3 ከቁጥር 4 እስከ 8 ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን። አስተውሉ። ለአዲስ ልደት፣ ይሄ አዲስ ልደት ይባላል። ለአዲስ ልደት በነገራችን ላይ ሰው ሁለት ልደት ይወለዳል ማለት ነው። ታስታውሳላችሁ፣ የዮሐንስ ወንጌል ምዕራፍ 3ን ከኒቆዲሞስ ጋር ክርስቶስ ሲነጋገር ዳግመኛ ልትወለዱ ይገባችኋል ብሎት ነበርና ለጊዜውም ቢሆን ኒቆዲሞስ ግር ብሎት ነበረ። ሰው ከሸመገለ ካረጀ በኋላ ወደ እናቱ ማህፀን እንደገና ገብቶ ሊወለድ ይችላልን በማለት ይጠይቅ ነበረ። ያንን ትወለዳላችሁ አለው እንጂ ከምን እንዳልነገረው ግራ ስለገባው በኋላ አብራርቶ ሁለተኛ ልትወለዱ ይገባችኋል በማለት ሁለተኛውን ልደት ምን ብሎታል? ከውሃ።
ከስጋ የተወለደ ስጋ ነውና በመጀመሪያ ከአባት ከእናት ከአባት ዘር ተከፍሎ በእናት ማህፀን ተጸንሶ ይወለዳል። ያ የመጀመሪያው የስጋ ልደት ነውና ከስጋ የተወለደ ስጋ ነው። አሁን መንፈሳዊ ልደት የሚባለው እንዳልኳችሁ በጥምቀት የምንወለደው ነውና ስለዚህ ምን አለ? እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው፣ ወይም ደግሞ ይህን አትረፍርፎ ይህን ድንቅ ምስጢር ሰጠን ይላል። ለምን? በዘላለም ሕይወት ተስፋ ወራሾችን እንድንሆን ይሄ የመንግስተ ሰማያትን የማግኘት ተስፋ እውን የሚሆነው ተስፋ ሊኖረን የሚገባው በኋላም ከሙታን በኋላ ሕይወት እንዳለ የምናምነው ወንሴፎ ትንሣኤ ሙታን ብለን የምናምነው የጥምቀት ልጆች ስንሆን ነው። ያለ ጥምቀት ሕይወት የለምና በዚህ መሰረት ከወንጌል ወስዶ ቅዱስ ቲቶ እንዲህ አድርጎ አሳምሮ ጽፏል። በዚህ መሰረት ይሄ ምን ይባላል? ምስጢረ ጥምቀት ይባላል። ስለዚህ ወገኖቼ ይህን ካልኳችሁ ሰብሰብ አድርገን ትምህርቱን ለመሰብሰብ እንዲመቸን ስለ ጥምቀት እንግዲህ ይህን ያህል ካልኳችሁ በእግዚአብሔር አሰራር ድንገት የሚባል ነገር የለምና እንዳልኳችሁ ተወለደ ስንል በምስጢረ ሥጋዌ እንዳየነው በነቢያት ተተንብዮ ወደፊትም ተሰቀለ፣ አረገ፣ ተነሳ ብለን ስናምን በእግዚአብሔር አሰራር ድንገት የሚባል ነገር የለም። ሁሉም አስቀድሞ በባለሟሎቹ በነቢያት አናግሮ የሚሰራው ነውና ለምሳሌ በምስጢረ ሥጋዌ ትምህርታችን ለመወለዱ አስቀድሞ በነቢያት በትንቢት በምሳሌ እንዳናገረ ሁሉ የምስጢረ ጥምቀትን የጥምቀትን ምስጢር ወይም ስርዓት አሁን ከብዙ በጥቂቶች የገለጽኩላችሁ ቢሆንም በትንቢት መልኩ እንዴት ተቀምጦ ነበረ? እግዚአብሔር አስቀድሞ የጥምቀትን ስርዓት እንዴት ለመፈጸም እንድንችል ወይም ጥምቀት እንደሚፈጸም በትንቢት በምሳሌ አናግሮ ነበርና ደግሞ እስኪ እሱን እንመለከታለን። ስለ ጥምቀት በሕግና በነቢያት የተነገሩ ትንቢቶችና የተገለጡ ምሳሌዎች ይላል። እንግዲህ ትንቢት ምስጢረ ጥምቀት እንዳልኳችሁ በእንዲህ መልኩ የሚፈጸም ሲሆን የነቢያት ትንቢት ስለ ምስጢረ ጥምቀት ምን ይላል የሚለውን ስናይ አንደኛ ቅዱስ ሕዝቅኤል ወይም ደግሞ ነብዩ ሕዝቅኤል በምዕራፍ 36 ቁጥር 25 እስከ 28 ላይ የጥምቀትን ምንነት በትንቢት አስቀምጦት ነበረ። ክርስቶስ ተወለደ በድንግልና ድንግል ማርያም በድንግልና ጸንሳ በድንግልና ወለደች ብለን ለማመን የነብዩ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ተወልዳለች ብሎ የነገረን እንደተፈጸመ እንዳመን ሁሉ የጥምቀትንም የኃጢአት ማስተስሪያ የክርስቶስ የእግዚአብሔር የልጅነት መቀበያ ጸጋ ነው ብለን የምናምነው በነቢያቱ ትንቢት ጭምር ተደግፈን ነውና ምን ይላል ነብዩ ሕዝቅኤል በትንቢቱ? የጠራ ውሃ እረጫችኋለሁ። አስተውሉ። የጠራ ውሃ እረጫችኋለሁ፣ ትጠሩማላችሁ፣ ከርኩሰታችሁም ከጣዖቶቻችሁም ሁሉ አነጻችኋለሁ ይላል። እንግዲህ ከርኩሰት ለመንጻት ጥምቀት የሚያስፈልግበት እንዲህ በነቢያት አስቀድሞ ተነግሮ ነበረ ማለት ነው። ከዚያም ደግሞ ይትመየጠነ ወይሳለነ እያለ ቅዱስ መጽሐፍ ይነግረናል። አዎ ተመልሶ ይምረናል። አዎ ተመልሶ ይምረናል። ኃጢአታችንንም በባህር ውስጥ ያሰጥመዋል፣ በደሎቻችንንም በባህር ጥልቅ ይጥላቸዋል እያለ ነብዩ ሚክያስም ደግሞ በምዕራፍ 7 ቁጥር 19 ላይ በእንዲህ መልኩ ገልጾልናል። እንዲህ በነቢያት አናግሯል። ይህን በትንቢት ሲያናግር እንዲሁ ለጥምቀት ደግሞ ምሳሌ የሚሆኑትን ደግሞ ስንመለከት በትንቢት ይህን ካየን በምሳሌዎች ደግሞ ስንመለከት በምሳሌ ግዝረት የሚባል አለ። በምስጢረ ሥጋዌ እንግዲህ ተወለደ ብለናልና ተወልዶ ክርስቶስ በስምንተኛው ቀን እንደተገረዘ ይታወቃል። ያ ግዝረት ለሐዲስ ኪዳን ለጥምቀት ምሳሌ ነበረ። ኦሪት ዘፍጥረትን ምዕራፍ 17 ብትመለከቱ በተለይ ከቁጥር 7 እስከ 14 ወይም ዘፍጥረት ምዕራፍ 17 ቁጥር 1 ጀምሮ እስከ 14 ብትመለከቱት ምን የሚል አለ? የእግዚአብሔርንና የአብርሃምን ቃል ኪዳን እናገኘዋለን። በዚያ ምክንያቱም ምንድነው የምናገኘው? ሁሉን ቻይ እግዚአብሔር ለአብርሃም ይገለጽለታል፣ አብርሃምን ይባርከዋል። እንዲያውም መጀመሪያ ስሙ አብራም የሚለውን ስም ቀይሮ አብርሃም ይለዋል። አብርሃም ማለት ደግሞ የብዙዎች አባት እንዲሆን እንደሚባርከው፣ ከፍ ከፍ እንደሚያደርገው፣ ስሙን እንደሚያከብረው፣ በጣም የእግዚአብሔር ወዳጅ ባለሟል እንደሚሆን ቃል ይገባለትና አሁን ከዚህ ጉዳይ ጋር የምንፈልገው የትኛውን ነው? ስለ ግዝረት ይነግረዋል። ስለ ግዝረት ይነግረዋል። ምክንያቱም የአብርሃም ልጆች ሊባሉ የሚገባቸው በግዝረት ነውና ያልተገረዘ የአብርሃም ልጅ ሊባል አይችልም፣ ከነዓንንም አይወርስም ነው የሚለው። ከነዓንንም አይወርስም። አስተውሉ ወገኖች፣ ከነዓን ማለት የእስራኤል ርስት ናት። አስተውሉ፣ ለአንጻር እንዲመቻችሁ። ያልተገረዘ ይህን ቃል ኪዳን ይሰጠዋል ለአብርሃም እግዚአብሔር። ከአንተ ወገን ያንተ ዘር የሆነውን ትገርዘዋለህ፣ ያልተገረዘ ግን እንዲያውም ይጠፋል ነው የሚለው። ይጠፋል፣ ከነዓንም ሊወርሳ አይችልም። አስተውሉ እንግዲህ አሁን ዛሬ ከነዓን የት ነው ያለችው? የማን ሀገር ናት? ተራ መሬት አይደለችም። ይሄ ለመንግስተ ሰማያት ምሳሌ ሆኖ ለአብርሃም የተሰጠው ግዝረት ምሳሌ ነበረ፣ ለጥምቀት ማለት ነው። ምክንያቱም ያልተጠመቀ የአብርሃም ልጅ እንደማይባል ሁሉ፣ ይቅርታ፣ ያልተገረዘ የአብርሃም ልጅ እንደማይባል ሁሉ በሐዲስ ኪዳን ደግሞ ያልተጠመቀ የእግዚአብሔር ልጅ ሊባል አይችልም። የአብርሃም ልጅ ሆኖ ካልተገረዘ ከነዓንን ሊወርስ እንደማይችል ሁሉ አንጻር ስጡ እስኪ ዛሬ የእግዚአብሔር ልጅ ተብሎ ካልተጠመቀ፣ ተጠምቆ የእግዚአብሔር ልጅ ካልሆነ በከነዓን አንጻር ማንን የምታስተውሉ? ርስተ መንግስተ ሰማያትን። ማንም ዝም ብሎ የሚቀማት በጦር ሜዳ የምትወሰደው የምትማረከው ከነዓን ሳይሆን ማንም ከእግዚአብሔር ፈቃድ ውጭ ዞሮ ሊያያት የማይችላትን እንተ ኢሬ ዓይነ ንስር ይላል። የንስር ዓይን የማያያት ያላስተዋላት ያላያት የእግዚአብሔር መንግስት እግዚአብሔር ሊሰጠው ከሚወደው በስተቀር ማንም በሀብቱ በጥበቡ በገንዘቡ በእውቀቱ ሊያገኛት የማይችላትን የእግዚአብሔር መንግስት ይወርሳል። በምን? በጥምቀት። ስለዚህ ግዝረት ለምስጢረ ጥምቀት ምሳሌ ሆኖ የተሰጠ ምሳሌ ነበር ማለት ነው። ስለዚህ በሐዲስ ኪዳን በግዝረት ፋንታ ጥምቀት ተተክቷል። ያልተጠመቀ ሁሉ የእግዚአብሔር ልጅ ሊባል አይችልም ነው ያልኳችሁ። ለምን? ያልተገረዘ የአብርሃም ልጅ እንደማይባል ሁሉ። አዎ፣ በእንዲህ መልኩ ምሳሌ የምናገኝ ሲሆን ሌላው በኖህ ዘመን የነበረው የጥፋት ውሃ ለጥምቀት ምሳሌ ነበር ማለት ነው። ይህንም ቅዱስ ጴጥሮስ በመልእክቱ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ላይ ያ መጀመሪያ ለጥፋት የተመደበው ውሃ በሐዲስ ኪዳን ለሕይወት ሆኖ ጥምቀት ሆኖ እንደሚያድን፣ ጥምቀት ሆኖ ሕይወት እንደሚሰጥ ምሳሌ ሆኖ ተገልጿል። ስለዚህ ይሄ በኖህ ዘመን የነበረው የጥፋት ውሃም ለጥምቀት ምሳሌ ነበር ማለት ነው። ምክንያቱም ውሃ ለጥፋት ብቻ ነው የተፈጠረ እንዳይባል ለሕይወትም ጭምር እንደተፈጠረ እግዚአብሔር ይህንን አሳይቷል። በሌላ መልኩ ደግሞ የኤርትራ ባህርም ደግሞ እንደምታውቁት እስራኤላውያን የኤርትራን ባህር ተሻግረው ምድረ ርስትን ወርሰዋል። ይህም የጥምቀት ምሳሌ ነበር ማለት ነው። ኤርትራ ምንድን ነው? እስራኤላውያን የኤርትራን ባህር ባይሻገሩ ምድረ ርስትን እንደማይወርሱ ሁሉ፣ ሊወርሱ እንደማይችሉ ሁሉ ሰውም ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግስት ሊወርስ አይችልምና ይሄም ለጥምቀት ምሳሌ ነበረ። ይህን ደግሞ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ማየቱ ጠቃሚ ነው። አንደኛ ቆሮንቶስ የቅዱስ ጳውሎስ መልእክት ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ በደመናና በባህር ተጠመቁ በማለት ደመና ከፊት ከኋላ እየጋረዳቸው፣ ከፊት መንገድ እየመራላቸው፣ ብርሃን እየሆናቸው ለሌሊት መንገድ፣ ከኋላ ጠላት እንዳይደርስባቸው እንዳያያቸው እየጋረደ፣ እንደገና ደግሞ ምንድነው ስርዋጽ ምንድነው የሚባለው ጎድጓዳ ገደላ ገደል የነበረው መንገድ እያቀናላቸው እንደ ስፖንጅ ወይም ደግሞ እንደ ምቹ ምንጣፍ እየተነጠፈላቸው በመንገድ ሁሉ እንደ ልባቸው ወደ ምድረ ርስት እንዲገቡ የተጠቀመ የረዳቸው እግዚአብሔር በደመና እንዲያመቻችቶ ነው። ስለዚህ ያ ደመናና ባህሩ ለሐዲስ ኪዳን ጥምቀት ምሳሌ ነበር ማለት ነው። ያ ደመና ምቹ ሆኖ ለከነዓን ለምድረ ርስት ምቹ መንገድ እንደሆነላቸው ሁሉ ለመንግስተ ሰማያትም ምቹ መንገድ ሰጭ ጥምቀት ነው ማለት ነው። ያለ ጥምቀት የእግዚአብሔር መንግስት መውረስ አይቻልምና እነኚህ ምሳሌዎች ነበሩ ማለት ነው። እንግዲህ ይህንን ለሐዲስ ምንድነው ለጥምቀት በምሳሌም በትንቢትም እግዚአብሔር ካናገረ በኋላ ራሱ የጥምቀትን ክብር ለመግለጽ እሱም ራሱ ጥምቀትን ባርኮ ቀድሶ ራሱን ተጠምቆ አሳይቶ የጥምቀትን ኃይል አድሶ አጽንቶ አሳይቶናል ማለት ነውና በዚህ መሰረት ክርስቶስ የጥምቀትን ክብር ለመግለጽ የጥምቀትን ኃይል ለመስጠት ለጥምቀት ኃይልን ለመስጠት በዮርዳኖስ ወንዝ ተጠመቀልን ብለን እናምናለን። ክርስቶስ አምላካችን እንዳልኳችሁ የሚሰራቸው ስራዎች በአጋጣሚ ሳይሆኑ አስቀድሞ የተመደቡ በአምላካዊ ጥበብ የታወቁ በነቢያት የሚነገሩ ናቸው ብያቸዋለሁ። እና ለምሳሌ አሁን በዮርዳኖስ ተጠመቀ ሲባል ዝም ብሎ በአጋጣሚ የሆነ እንዳይመስላችሁ። ብዙ ወንዝ አለ። በአገኘው ወንዝ ሊጠመቅ አይችልም። በዮርዳኖስ እንዲሆን ምክንያት የሆነበት አስቀድሞ ትንቢት እንደዚሁ ተነግሮ ነበርና በዮርዳኖስ እንዲጠመቅ ምክንያት ነበረ። ለምን ሲባል ምክንያቱ ምንድነው? ትንቢት አናግሯል። በመዝሙር 113 ቁጥር 3 ላይ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። ምንተ ኮንኪ ባሕር ዘጎየኪ፣ አንቺ ዮርዳኖስ ወንዝ ምንድነው ያሸበረሽ? ምን ወደ ኋላ ምን አስመለሰሽ? እያለ ነብዩ ዳዊት ይናገር ነበርና በዮርዳኖስ የተጠመቀበት ምክንያት በዚህ ነው ማለት ነው። ሌላው ዮርዳኖስ ደግሞ ለጥምቀት የጥምቀት ቦታ ብቻ ሳይሆን ምስጢርም አለበት። ዮርዳኖስ ከላይ ነቁ ወይም ምንጩ ማለት ነው አንድ ሲሆን ወርዶ በደሴት ይከፈላል። በደሴት ከተከፈለ በኋላ ደግሞ ወርዶ ደግሞ በወደብ ምንድነው በደሴት ይገናኝና በተገናኘበት ላይ ክርስቶስ ተጠምቋል። ይሄም ምስጢር ስላለው ነው እንጂ ዝም ብሎ አይደለም። ለምሳሌ ዮርዳኖስ ምንጩ ከላይ አንድ እንደመሆኑ የሰው ዘር ሁሉ መገኛው አንድ ሰው አንድ አዳም መሆኑን ለማሳየት ከዚያ በደሴት መከፈሉ በዳኖስና የወርድ በሚባል ስያሜ መከፈሉ የሰው ልጅ አንድ ስሩ አዳም ቢሆንም ሕዝብና አሕዛብ ተብሎ በእግዚአብሔር ሕዝብና የእግዚአብሔር ሕዝብ ባልሆነ ሕዝብና አሕዛብ ተብሎ መከፈሉን ያመለክታል። ያው እንደምታውቁት ሕዝበ እግዚአብሔር የሚባለው የአብርሃም ልጆች እስራኤላውያን ሲሆኑ ሌላው ሕዝብ አሕዛብ ይባላል። በሕዝብና በአሕዛብ መካከል የነበረውን ልዩነት ለማመልከት ዮርዳኖስ ወረድ ብሎ በደሴት ይከፈል ነበር ማለት ነው።
ሆኖም ግን በደሴት ከተከፈለ በኋላ ደግሞ ወርዶ በአንድ ቦታ ላይ ተገናኝቶ ነበርና በተገናኘበት ቦታ ላይ ክርስቶስ መጠመቁ በክርስቶስ ያመነ የሰው ልጅ የሰው ዘር እንደ ጥንቱ መገኛው አንድ አዳም እንደመሆኑ ጥንቱንም ሰው መሰረቱ አንድ ነውና በክርስቶስ ያመነ ሕዝብ፣ አሕዛብ፣ ጨዋ፣ ባሪያ፣ ሀብታም፣ ድሃ፣ ሰሪ፣ አሰሪ፣ ጌታ፣ ሎሌ ሳይባል ሁሉም የእግዚአብሔር ሰው ሆኖ ከተገኘ የእግዚአብሔር መንግስት ለመውረስ የሚያስችለው መሆኑን ለማሳየት አምላካችን ክርስቶስ ክብር ይግባውና በዮርዳኖስ ተጠመቀ ማለት ነው እንጂ ዝም ብሎ በአጋጣሚ የሆነ አይደለም። ይሄ ነው። ከዚያ በኋላ እንግዲህ ይህንን መሰረት ክርስቶስ በዚህ መልኩ ጥምቀትን ካከበረልን በኋላ ክርስቶስ በዮርዳኖስ ሲጠመቅ በዮሐንስ እጅ ተጠምቋልና ያን ስርዓት ይዛ ቤተክርስቲያን ታጠምቃለች። ክርስቶስ አምላካችን ፈጻሚ ሕግ እንደመሆኑ ሊጠመቅ ወዴት ነው የሄደው? ወደ ዮሐንስ ሄደ እንጂ እንደ አምላክነቱ ዮሐንና ብሎ ዮሐንስን ጠርቶ አልተጠመቀም። ይህም ስርዓቱ ነው። ዛሬ የፈለገው ባለስልጣን እንዲያውም ዛሬ እምነት ያለው ባለስልጣን የለም እንጂ በቀድሞው ስርዓት እናውራና ነገስታትም ቢሆኑ መሳፍንትም ቢሆኑ መኳንንትም ቢሆኑ ከቤተ መንግስታቸው መታችሁ አጥምቁና አይሉ። የፈለገው ባለስልጣን ቢሆን ዛሬም ቢሆን አማኝ ካለ በሚኒስቴር ማዕረግም በአገር መሪ ማዕረግ ደረጃ ይሁን ክርስቲያን ከሆነ ኦርቶዶክሳዊ ከሆነ ልጁን ሲወልድ ወዴት ነው የሚወስደው? ወደ ቤተክርስቲያን ወስዶ ያስጠምቃል እንጂ እኔ የንጉስ ልጅ ነው፣ የኔ የመሳፍንት የገዥ ልጅ ነው፣ የኔ የሚኒስቴር ልጅ ነው፣ መታችሁ አጥምቁት ሊል አይችልም። ይህ ምንድነው ስርዓቱ? ክርስቶስ ሲመሰርተው እሱ ወደ ዮሐንስ ሄዶ ተጠመቀ እንጂ ዮሐንስን እና መታ አጥምቀኝ ስላላለ ማለት ነው። ይህን መሰረት ይዛ ቤተክርስቲያናችን ሴት በ80 በተወለደች ማለት ነው። ሴት በተወለደች በ80 ቀኗ፣ ወንድ በተወለደ በ40 ቀኑ ታጠምቃለች ማለት ነው ቤተክርስቲያን። ይህንም ስርዓት የምትፈጽመው የአማንያን ልጆች ለሆኑ ማለት ነው። የክርስቲያን ልጆች ለሆኑ። የክርስቲያን ልጆች ላልሆኑ ግን አይቻልም። ምክንያቱም የክርስቲያን ልጆች ለሆኑ በወላጆቻቸው እምነት ይጠመቃሉ። ይህም ስርዓት ከቤተክርስቲያን ሲገኝ ዝም ብሎ አይደለም። ከብሉይ ኪዳን ስር መሰረት ይዞ አዳም በተወለደ በተፈጠረ በ40 ቀኑ ገነት ስለገባ፣ ሔዋን በተፈጠረች በ80 ቀኗ ገነት ገብታለችና ያን መሰረት በማድረግ ቤተክርስቲያን የገነት ምሳሌ ሆና ሴት በተወለደች በ80 ቀን ወንድ በተወለደ በ40 ቀኑ ቤተክርስቲያን መጥቶ የእግዚአብሔርን ልጅነት እንዲያገኝ ቤተክርስቲያን ወስና በዚህ መሰረት ጥምቀትን ታከናውናለች ማለት ነው። ስለዚህ በአጠቃላይ ጥምቀት የሚለው ይህን ሲመስል፣ በነገራችን ላይ የ80ና የ40 ቀንን ጥምቀት ኩፋሌ 4:9 ማስታወሻ ያዙ ምትይዙ ኩፋሌ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ማግኘት ትችላላችሁ። በ80ና በ40 ቀን የጥንቱን ስርዓት የአዳምና ሔዋንን በ40 ቀኑ አዳም በ40 ቀኑ ሔዋን በ80 ቀኗ እንደገባች ለማስተዋል አንብባችሁ ለመጠቀም ኩፋሌ 4:9ን መመልከቱ ጠቃሚ ነው የሚሆነው። ከዚያ በኋላ እንግዲህ ክርስቶስ አምላካችን ያው ዮርዳኖስን እንዳልኳችሁ ቀድሶታል። ይሄ በአራቱም ወንጌል ተመዝግቦ እናገኘዋለን። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ የምናየው ነው። አሁን የጥምቀትን ምስጢር አጠቃላይ ለመረዳት ወይ ትምህርታችን ለመቋጨት ጥምቀት ማለት እንግዲህ ምስጢሩ ምንድነው ማለት ምስጢረ ጥምቀት ወይም ደግሞ የጥምቀት ትርጉሙን እንይዘዋለን። ጥምቀት ትርጉሙ ለምሳሌ መነከር፣ መዘፈቅ፣ ወደ ጥልቁ መግባት ወይም በኩሬ ውሃ ወይም በተወሰነ መዘፈቅ፣ መጠመቅ፣ መነከርን የሚለውን ትርጉም እንደሚይዝ ይታወቃል ጥምቀት። በምስጢር ግን ጥምቀት መከራ መቀበል፣ መሞት፣ መቀበር የሚሉትን ትርጉሞች በጥምቀት ውስጥ እናያለን። ጥምቀት ማለት ደግሜ እላለሁ መከራ መቀበል፣ መሞት፣ መቀበር የሚለውን በምስጢር እንቀበላለን። ምን ማለት ነው? ይህንም አንደኛ በምስጢር ምንድነው በውሃ መጠመቅ የሚለውን ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰጥቻችኋለሁ።
ክርስቶስ አምላካችን ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግሥት አይወርስም የሚለውን አይተናል። ሌላው መከራ መቀበል ወይም መሞት የሚለውን ለማየት ማቴዎስ ምዕራፍ 20 ቁጥር 20 እስከ 23 ክርስቶስ አምላካችን መከራ ለመቀበል ወደ ቀራንዮ ሄዶ ሊሰቀል ባሰበበት ጊዜ ምን ይላቸው ነበረ? የምጠመቀውን ጥምቀት ትጠመቃላችሁ ይላቸው ነበረ። እኔ የምቀበለው መከራ እናንተ ትቀበላላችሁ ማለት ነው። መሞት አሁን ሊሞት ቀራንዮ ሄዶ ሊሞት ሊሰቀል እያለ እጠመቃት ዘንድ የምጠመቃት ጥምቀት አለችኝና እሷን ደግሞ እናንተ ትጠመቃላችሁ ይላቸው ነበረ። አዎ ማርቆስ 10 ቁጥር 36 ላይ፣ ሮሜ 6:3 ደግሞ የተጠመቅን ሁላችን ከሞቱ ጋራ አንድ እንሆን ዘንድ እንደተጠመቅን እወቁ ይላል። በሞቱ በጥምቀት ተጠመቅን ማለት ከክርስቶስ ጋር በሞት ተባበርን ማለት ነው። በሞት ስንመስለው በትንሳኤም በክብርም እንመስለዋለን። ይሄ ነው በሞቱ መተባበር፣ በሞቱ መምሰል ማለት ነው። አዎ ሌላው ሶስተኛው መቀበር መሆኑን ደግሞ እናያለን። በምስጢር አሁን ካህኑ ጥልቅ ያደርገዋል፣ ብድግ ያደርገዋል። ከውሃው ውስጥ ኩሬም ይሁን በሰሃን መልኩ የሚቅረብ በተለያየ ቁስ ነገር ውሃው ከተባረከ በኋላ ቅድም እንዳልኳችሁ ወደ ማየገቦ ከተለወጠ በኋላ ሲያጠምቅ ካህኑ ሕፃኑን ንክር ያደርገዋል። ንክር ሲያደርገው ምን ማለት ነው? በምስጢር ትሞታለህ፣ ሞት አለብህ ማለት ነው። ደግሞ ብድግ ያደርገዋል። ደግሞ ሞተህ አትቀርም፣ ትንሣኤ አለህ ማለት ነው። በዚህ መልኩ ብቅ ጥልቅ ብቅ ጥልቅ ሶስት ጊዜ ብቅ ጥልቅ ያደርገዋል ካህኑ። ይሄ እንግዲህ ጥልቅ እንደማለቱ መቃብር አለብህ፣ ብድግ እንደማለቱ ደግሞ ትንሣኤ አለህ ማለት ነው። ሌላው ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን አለ። አያችሁ፣ ከክርስቶስ ጋራ። ለዚህ ነው ቅዱስ ጳውሎስ እኮ ምንድነው የሚለው? በሞቱ ከመሰልነው በሕይወቱ እንመስለዋለን የሚለው ለዚህ ነው። ስለዚህ ክርስትና የመስቀል ጉዞ ነው፣ የመከራ ጉዞ ነው የሚባለው ለዚህ ነው። እንዲሁ ጥምቀት ዝም ብሎ ለመብላት፣ ለመጠጣት፣ ለምቾት፣ ለቅንጦት አይደለም የሚለው ትምህርት እውነተኛ መሆኑ ይሄን ነው የምናየው። ስለዚህ በጥምቀትም ከእርሱ ጋር ተቀብራችኋል፣ በእርሱም ከሙታን ለይቶ ባስነሳው፣ በእርሱም ከሞት ለይቶ ባስነሳው በእግዚአብሔር ረዳትነት በሃይማኖት ከእርሱ ጋር ተነስታችኋል በማለት በሞቱ ስንመስለው በትንሳኤው እንመስለዋለን ማለት ነው። ለዛሬ ሰዓታችን እየደረሰ ስለሆነ ሳምንት ሰዓት ጎድቼባችኋለሁ። እንደ እግዚአብሔር ፈቃድ ለዛሬ በዚህ ይበቃናል። የምስጢረ ጥምቀታችን ትምህርት በዚህ እናቆምና በቀጣይ እናጠናቅቀዋለን። የመከረን ያስተማረን አምላካችን ክብር ምስጋና ይድረሰው።